ሰው ከቅርብ ጊዜ ወዲህ ለሀገር በቀል ሕክምና ያለው አመለካከት እየተቀየረ ነው። ምክንያቱ ምንድን ነው ብለህ ታስባለህ?
ብዙ ተሰርቷል ብለህ አታስብም? ላለፉት ትንሽ ዓመታት ቢሆንም እንኳን ብዙ ጥረት አድርጌያለሁ። እንዲያው credit ኡን ለሁሉም ሰው ሳልሰጥ መውሰዱ አስቸጋሪ ቢሆንም በልፋት በድካም ያገኘኋቸውን እያንዳንዱን ውጤቶች በአደባባይ credit ኡን ህዝብ እንዲወስድ፣ የቀደሙን አባቶቻችን ናቸው እዚህ ያደረሱት በሚል እየሰጠው ነው። እስካሁን መፍትሄ የላቸውም የተባሉ ችግሮችንም ሳይቀር በአደባባይ ምስካሪነት እየተሰጣቸው ተደርጎ፣ ስለዚህ ህዝብ የሚያየውና የሚዳስሰው ነገር ሲያገኝ እምነቱ እየዳበረ እየጎለበተ ስለሚሄድ፣ ሁሉም ሰው ደግሞ ዘርፉ ውጤት የሚሰጥ ከሆነ ስለሚሰማራበት።
ማህበረሰቡ እስከ ዛሬ ድረስ ለባህላዊ ሕክምና ወይም ደግሞ ለሀገር በቀል ሕክምና ያለው አመለካከት ጥሩ እንዳይሆን ምክንያት ሆኖ የቆየው ነገር ምንድን ነው?
ምንድነው? ሕክምናን ከቅርብ ዓመታት ወዲህ በሁለት ጎራ ተከፍሎ ይታይ ነበር፣ ባህላዊ፣ ዘመናዊ ተብሎ። ግን እሱ አመለካከት ተፈጥሯዊ ሕክምናዎች ጉልበት እንዳያገኙ፣ ለምን ዘመናዊ የምንላቸው ሕክምናዎች በሙሉ በሙሉ ወዴት ነው western ተደርገው የመጡ ናቸው። የእኛ ናቸው ብለን እንኳን አልተቀበልንም። እኛ ስንማር ተሰጥቶን ነው ብለን ነው የተማርነው። ስለዚህ እነዚህ ነገሮች ደግሞ አንድ ሀገር እንደ ሀገር በራሷ የራሷን ችግር የምትፈታበት መሰረት ሲኖር clash ስለሚያደርግ፣ የንግድ system ም ስለሆነ ያን ነገር የእርስ በርስ መጣረስ ሲፈጥር የሀገራዊ ሕክምናዎች ጉልበታቸውን እያጡ የሚደርስባቸውም ጫና ስለነበር፣ እያንዳንዱ ዘመን ደግሞ የራሱ እንትን አለው አይደል? ራሳቸው የሚያጎሉበትና የሚያረጋግጡበት እድል ስላልነበር ታግለው የሚያሸንፉበት መንገድ ባለማግኘታቸው እንዲህ አይነት ችግሮች ሲፈጠሩ ቆይተዋል።
ከቅርብ ጊዜ ወዲህ የማህበረሰቡን ጤና የሚበክሉ ነገሮች እየበዙ ይመስለኛል። ምክንያቱም ሰምተናቸው አይተናቸው ማናቃቸው በሽታዎች፣ በታሪክም ኢትዮጵያ ውስጥ ተከስተው የማያውቁ በሽታዎች እየበዙ ነው። ይሄ የዚህ ምክንያት ምንድን ነው?
እነሱ የአመጋገብ ስርዓታችን ለውጥ፣ ይሄ የአመጋገብ ስርዓት ከህዝብ ቁጥር ጋር ተያይዞ ሊነሳ ይችላል። የስራ ባህል ካልጎለበተ፣ በቂ ምርት ሳይኖርህ ሲቀር ተፈጥሯዊ የሆኑ ምግቦች እየራቁ ሲመጡ artificial በሆነ መልኩ ሰው በሰራቸው ኬሚካሎች የሚጎለብቱ ቶሎ የሚደርሱ ምርቶች፣ የተቀነባበሩ የምግብ አይነቶች ሲመጡ የስርዓተ ምግብ ብግነትን ስለሚፈጥሩ፣ በዋናነት ይሄ fabricated የተደረጉ የቀነባበሩ ምግቦች ቁጣን የሚፈጥሩ፣ በሰውነታችን ውስጥ ከጀርባቸው ብግነትን ሊፈጥሩ የሚችሉ ይዘት ስላላቸው በእነዚህ ምክንያት ያልተለመዱ አይነት ይሄ metabolic syndrome የምንለው ከግፊት ጋር ተያይዞ፣ ከኮሌስትሮል ጋር ተያይዞ፣ ከስኳር ጋር ተያይዞ እንዲሁም ደግሞ CA የምንላቸው የአንጀት ውስጥ ቁስለት፣ የጉበት ላይ ቁስለት እነዚህን ነገሮች ስለሚፈጥሩ፣ ያ የሆነው ደግሞ ራስን ለመመገብ በቂ ዝግጅትና በቂ የስራ ልምዶቻችን ያልጎለበቱ በመሆናቸው ወደ ችግሩ እንድንገባ ስለሆነ።
የሀገር በቀል እውቀትን በተለይ ደግሞ ቤተክርስቲያን ነች ከትውልድ ወደ ትውልድ በማስተላለፍ የምትታወቀው እና በተገቢው ልክ ተላልፏል ብለህ ታስባለህ?
አይ፣ በተገቢው ልክ እንዳታስተላልፍ ራሱን የቻለ ማነቆዎች ስላሉ ሲተላለፉ የመጡትን በሌላይም እያያሃቸው ነው። ለምን አልፎም አልፎም ቢሆን በውስን ሰዎች ላይ ታያቸዋለህ። ግን ራሱን የቻለ ተግዳሮት ስላለባት ቤተክርስቲያን ከጥንት ጀምሮ ሁሉንም እንደ ልጇ ነው የምታይ። በተናጠል የምታየው ነገር የለም። የኔን ሕግ የኔን ስርዓት ተቀብልሃል አልተቀበልክም የሚል ነገር ስለሌለ፣ ግን ከራሷ አቅፋ ያሳደገቻቸው ልጆች ለክብር፣ ለዝና፣ ለሞገስ፣ ለሁሉም ነገር ያበቃቻቸው ሰዎች አፈንግጠው ወጥተው የሚወጓት ቤተክርስቲያን ነው። እንዲያውም እልህ የተጋቡ በሚመስል ደረጃ አሁን በየሚዲያው የምታየው፣ ከጥንትም ጀምሮ ብታየው በመላው ዓለም ይሳደዱ የነበሩ የተለያዩ የእምነት አቋም ያላቸው ግለሰቦች ጥግ ሲፈልጉ መጥተው የሚገቡባት ቤተክርስቲያን ነበረች። እነሱም እንኳን ውለታ ሲውሉላት አታይም። የሚያሳድዱትና የሚያጠቁት ነገር ግንባር ቀደሙ ነው የምታገኘው ቤተክርስቲያን። በእነዚህ አይነት ፍትጊያዎች ቤተክርስቲያን ራሱን በቻለ መንገድ ውለታዋ እንዳይሰጥ ተደርጓል።
ባህላዊ ሕክምናና ሳይንስ ግንኙነት አላቸው?
ሕክምና እኮ ባህላዊና ዘመናዊ የሚባል ነገር የለውም። እንደው ላጠራሩ ባህል እየተባለ በልማድ እዚህ ደረሰ እንጂ ሕክምና አካላዊ፣ መንፈሳዊ፣ ስነ ልቦናዊ ነው ሊባል የሚችለው። አንድ የሕክምና ስርዓትን አውቃለሁ ያለ ሰው እንደ ራሱ ዝግጅት የሚችለውን የአካል ችግር ሊፈታ ይችላል። ዘመናዊ እና ባህላዊ ያልነው ምንድነው? Western ሲሆን አሁን በአንድ አቅጣጫ እኛንን እነዚህን አይነት ክህሎቶች የሰጠናችሁ ብለው የሚሞግቱ አካላት ሲመጡ እኛ ደግሞ የራሳችን እውቀት ጥለን የእነሱን መቀበል ስንጀምር የራስህን ባህል የሌላውን ዘመናዊ ማለት ጀመርክ እንጂ ባህል ዘመናዊ የሚባል ነገር የለም። ባህልን ካነሳኸው ባህል ማለት ሀገራዊ እሴቶች በሙሉ ነው። ባህል ስንል ቋንቋን፣ ባህል ስንል አለባበስን፣ ባህል ስንል ግብይትን፣ ባህል ስንል ሃይማኖት፣ ባህል ስንል ማህበራዊ እውነታዎችን ነው እንጂ ባህል ተብሎ ሕክምና እኮ የለም። ሀገር በቀል እያንዳንዱ ሀገራት እንደየሀገራቸው እውቀት በሀገራቸው እውቀት መሰረት ባደረገ ከሃይማኖታዊ አቋም አንጻር በመንፈሳዊ የሚደረጉ የሕክምና ስርዓቶች እንደየማህበረሰቡ ባህል ማህበረሰቡ በሚያውቃቸው ተፈጥሯዊ መፍትሄዎች በሚሰጥ የሕክምና ስርዓት ነው እንጂ ይሄ ከፍለን የምናየው ነገር የለም። ሕክምና እንደኔ አቋም ሕክምና ምንድነው? አሁን traditional እና indigenous ሲባል ምንድነው? Traditional ባህል ይላል። Traditional word ኡ ግን ትክክለኛ ምንድን ነው? ሀገር በቀልን ነው የሚወክለው እንጂ ባህልን አይደለም እኮ። ባህል ስትለው cultural ነው አይደለም የምትለው? Traditional ካልነው አሁን ብዙ ጊዜ ሀገር በቀል traditional ካልክ ሀገር በቀል ነው የሚለው።
ቻይና፣ ኮሪያ፣ ጃፓን።
Indigenous ስንል ግን ተፈጥሮ ነው አይደለ? Indigenous ከተባለ ተፈጥሮ። አሁን indigenous የሚለውን ሀገር በቀል እንልና ምን እናደርገዋለን? Indigenous የሚባለው ነው ሀገር በቀል ብለን ነው ትርጉም የምንሰጠው። Indigenous ናቸው ካልና ሀገር በቀል ወይስ በተፈጥሮ ያሉ? እያንዳንዱ ሀገራት በተፈጥሯዊ መንገድ ነው የወሰደውና ትርጉሙን ምቹና ተቀራራቢ በሆነ መንገድ ስለፈታ ነው እኔ የሚታየኝ። አሁን ተፈጥሮ በራሷ ያዘጋጀችው የተፈጥሮ መፍትሄዎች አሉ። ሀገራት ደግሞ በራሳቸው እውቀት ያዘጋጁት የመፍትሄ ነገር አለ። ህንድና እኛ ልንመሳሰል አንችልም። ቻይናና ኢትዮጵያ ሊመሳሰሉ፣ ቻይናና ህንዶች ሊመሳሰሉ አይችሉም። ለምን? የሀገራዊ ባህሎች አሏቸው። ተፈጥሮ ግን ለሁሉም እኩል በሆነ መንገድ የሰጠችው ምን አለ? ተፈጥሯዊ ምላሾች፣ ተክሎች እኛ ሀገር ያለው እነሱ ላይኖር ይችላል፣ እነሱ ያለው እኛ ላይኖር ይችላል። ልክ እንደዚህ በተፈጥሮ መንገድ ግን መፍትሄ ቋሚ ሆኗል። ከዛ ሀገር በቀልን የምንጀምርበት ሀገር በቀል እንደ ልማድህ ራስህን እንዳዘጋጀህበት የእውቀት ልክ።
በሀገር በቀል ሕክምና ሁሉንም በሽታዎች መፍትሄ ማግኘት ይቻላል።
ተፈጥሮ ምላሽ አላቸው። አሁን ሁሉንም በሽታዎች መፍትሄ እናገኛለን ማለት ለሁሉም ይሰራል ማለት አይደለም። ደክሞ የመጣ ሰው ላታተርፈው ትችላለህ። ገና ከመሰረቱ ከሆነ ችግሩ ቀለል ያለ ስለሆነ ታግለህ ታሸንፋል። አሁን ችግሮች እንደየ ክብደትና ቅሌታቸው ነው መፍትሄ የሚገኙት እንጂ 90% ተጠቅቶ የመጣን ሰው ልመልስ ሙሉ በሙሉ መልሳለሁ ብትል የሰውየው አቋም ነው መሰረት የሚይዘው። በሀገራዊ ነገሮች መፍትሄ ይገኛል ሲባል መጀመሪያ ምክሩ፣ ዋነኛ ምክሩ ጤናህን የምትጠብቅበትን መንገድ ቀድመህ እወቅ። ቆሻሻን መጣል ሳይሆን ቆሻሻን አስቀድሞ የማንሳት ልምድ እንዲኖር፣ የሚጠቅሙና የሚበጁ ሀሳቦች እንዲጎለብቱ ማድረግ ከምግብህ ጀምር፣ ከምትጠጣው ጀምር ነው። ሀገራዊ እውቀቶች አሁን ሀገር በቀል አይደል ያልናቸው፣ እንደ ሀገር ባህል ምን እንላለን? ሲርብህ ብላ፣ ሲጠማህ ጠጣ። አንጀትህን ከማወክህ በፊት አንጀትህ እንዳይታወክ አንጀትህ ራሱን ጤናማ አድርጎ እንዲቀጥል ሲርብህ ነው የሚለው። ሲጠማህ ጠጣ፣ ሰውነትህ በቂ የሆነ ጉልበት እንዲያገኝ፣ በቂ የሆነ ኃይል እንዲያመነጭ እና ምክሮቹ በራሱ ሕክምናዎች እኮ ናቸው። ለምን ከተቸገርክ በኋላ ዋጋ የለው።
መልካም ዜና አለኝ። 40% እርስዎ ከከፈሉ 60%ቱን በረዥም ጊዜ የሚከፈል የባንክ አማራጭ እኛ አዘጋጅተንልዎታል። በመሃል ገርጂ በተመጣጣኝ ዋጋ እየሸጥን ያለነውን ቤት ተከተሉ ላሳያችሁ። ቢከራዩ የሚያተርፉበት፣ ቢኖሩ የሚደሰቱበት የመኖሪያ አፓርትመንትና የንግድ ሱቆችን በሽያጭ ላይ እንገኛለን። ከእናንተ የሚጠበቀው 40% ብቻ መክፈል ሲሆን ቀሪውን 60% እኛ ራሳችን ከባንኮች ጋር ባለን ስምምነት መሰረት ለ20 ዓመት በተመጣጣኝ ወለድ ከባንክ ጋር እናያይዝላችኋለን። የቀሩን ቤቶች ውስን ስለሆኑ ይህ እድል እንዳያመልጦ። ለበለጠ መረጃ በ0903 64 03 13 ይደውሉልን። እናመሰግናለን።